ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። ሰሞኑን እንግዲህ የተለያዩ ትምህርት ቤቶች በቅድመ መደበኛ የትምህርት መርሃ ግብር በጣም በርካታ ህጻናት ተመርቀው ወደ አንደኛ ክፍል ገብተዋል። ያም ብቻም አይደለም፣ በተለይም ደግሞ በዩኒቨርሲቲዎች ደግሞ ቁጥራቸው በርካታ የሆኑ ተማሪዎች የ4 ዓመት፣ የ2 ዓመት፣ የ6 ዓመት የትምህርት ጊዜያቸውን አጠናቀው ከተለያዩ ዩኒቨርሲቲዎች ተመርቀዋል። በዛሬው ዝግጅታችን እነዚህ በተለይ በዋናነት ህፃናት ተመራቂ ተማሪዎች ጋር ቆይታ እናደርጋለን። እነዚህ ህፃናት ተማሪዎች ደግሞ ወደፊት መሆን የሚፈልጉበትን ዩኒቨርሲቲዎች ከወዲሁ ጀምረው መተዋወቅ አለባቸውና እነዚህ ዩኒቨርሲቲዎች የት የት ይገኛሉ፣ ምን ምን እንዴት አመሰራረታቸውስ ምን ይመስላል የሚለውን እያነሳን እንግዳ ሆነው ከመጡት ልጆችና ወላጆች ጋርም የጉብኝት ባህላቸውን እየተነጋገርን ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታ እናደርጋለን። እንግዶቼ ዛሬ እንግዲህ በዚህ በተጓዥ ቤተሰቦች ፕሮግራማችን እንግዳ ሆናችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን
እስኪ እንተዋወቅ። ተመርቃችኋል አይደለም? አሁን
አዎ።
ተመረቃችሁ?
አዎ።
ወደ ስንተኛ ክፍል ነው? ወደ አምስት ነው የምትገቡት ወይስ ወደ ስድስት?
ወደ አንደኛ። ወደ አንደኛ።
ወደ አንደኛ ክፍል ነው የምትገቡት። እሺ፣ ጥሩ ቆይታ እናደርጋለን ብዬ ተስፋ አድርጋለሁ። ዛሬ እስኪ እንተዋወቅ። ከአንቺ እስኪ ልጀምር። ስምሽ ማን ይባላል? የስንተኛ ክፍል ተማሪ ነሽ? ከየት ነው የመጣሽው? እስኪ ንገሪን።
ስሜ ገሊላ ዳንኤል ይባላል። አሁን ወደ አንደኛ ክፍል ገብቻለሁ። የመጣሁት ደግሞ ከኮየ ፈቼ ነው።
ከኮየ ፈጬ ነው የመጣሽው?
አዎ።
ወደ አንደኛ ክፍል አለፍሽ?
አዎ።
ስለዚህ ተመርቀሻል።
አዎ።
ሲመረቅ ምን ምንድን ነው የሚባለው? ምን ምን አደረጋችሁ ስትመረቁ? እስኪ።
ስንመረቅ ዘመርን።
ምን ምን ብላችሁ ዘመራችሁ? ምን ምን ብላችሁ ዘመራችሁ?
We are the children።
እጅግ በጣም አድርጌ አመሰግናለሁ። ጥሩ ቆይታ እናደርጋለን ብዬ ተስፋ አድርጋለሁ። እሺ፣ እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ ቤተልሔም ታደሰ ይባላል። የገሊላ ዳንኤል ወላጅ እናት ነኝ። የመጣ ነው ከኮየ ፈቼ ነው። ተጓዥ ቤተሰቦች ፕሮግራምን ሁሉ ጊዜ ቅዳሜ 5 ሰዓት ላይ እንከታተላለን። ብዙ ትምህርቶች አግኝተንበታል።
እጅግ በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። አስመርቃችኋል አይደለም? ዘንድሮ?
አዎ፣ ተመርቃለች።
እንዴት ነበረ ስሜቱ? በተለይ ልጅን አስተምሮ ማስመረቁ ስሜቱ ምን ይመስል ነበር?
ስሜቱ በጣም ደስ ይላል። ያው KG ገና ትንሽ level ላይ ያሉ ቢሆንም ግን እነሱ ያላቸው ስሜት እኛም እንደ ቤተሰብ እዛ ፕሮግራም ላይ attend ማድረጉ በጣም ጥሩ ስሜት ነው የሰጠን። ደስ ይላል በጣም።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ከአንተ ጋር ደግሞ እስቲ እንተዋወቅ። ስምህ ማን ይባላል? ከየት ነው የመጣው? የስንተኛ ክፍል ተማሪ እንደሆነ እስቲ ንገረን ደግሞ አንተ።
ስሜ አናንያ ታምራት ይባላል።
እሺ።
የመጣሁት ከጎፋ መብራት ኃይል ነው። ልመረቅ አንደኛ ክፍል ልገባ ነው።
እሺ። የትምህርት ቤት ስም ማን ነው የሚባለው?
Southwest Academy
ነው የሚባለው። ስለዚህ ተመርቀሃል አንተም። እጅግ በጣም አድርጌ አመሰግናለሁ። ግን እኔ የሚመስለኝ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ብላችኋል አይደል? እንደዛም ተብሎላችኋል። እሺ፣ እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ ሄለን አይቼው እባላለሁ። የአናንያ ወላጅ እናት ነኝ። የመጣሁት ከጎፋ መብራት ኃይል ነው።
ያው እንግዲህ ልጅሽ ዘንድሮ ተመርቋል አይደለም?
አዎ።
እንዲሁ አጠቃላይ እስኪ የምረቃ ስነ ስርዓቱ ላይ ድባቡ ምን ይመስል ነበረ? ያው በህፃንነት ልጅን ማስመረቅ አለ፣ የትልልቆቹም አለና እንዲሁ የልጆቹ ምረቃ ላይ መገኘት ምን አይነት ስሜት ይፈጥራል?
ስሜቱ በጣም ልዩ ነው። ከ KG ጀምሮ ጓጓ ነበረ ቀን ተመርቆ እንዳይና የጓጓበትን ቀን በማየቴ በጣም ደስተኛ ነኝ እና ስሜቱን በጣም ልዩ ነበረ።
እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ ሲፈን በቀለ ይባላል። የመጣሁት ከኮዬ ፈጬ ነው። የምማርበት ከፓንጃ school ነው።
ከፓንጃ school ተመረቅሽ አይደለም? ዘንድሮ ነው የተመረቅሽው። ወደ ስንተኛ ክፍል ነው የገባሽ? ወደ አምስት ነው ወደ ስድስት?
ወደ አንደኛ።
ወደ አንደኛ። ስለዚህ ቅድመ መደበኛ ትምህርት የሚባለውን ነበረ ስትማሩ የነበረው ማለት ነው አይደለም? እሺ፣ ተጓዥ ቤተሰቦችን ታያለሽ? አይተሽ ታውቂያለሽ? እሺ፣ እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ ገነት አሰፋ እባላለሁ። የሲፈን በቀለ ወላጅ እናት ነኝ። የመጣሁት ከኮዬ ፈጬ ነው።
እስቲ እንደው ልጅን አስተምሮ አሁን እነሱ ገና ከ KG ነው እየተመረቁ ያሉትና አጠቃላይ በምረቃ ስነ ስርዓቱ ላይ ስትገኙ ምን አይነት ስሜት ይፈጥር ነበረ?
ስሜቱ ደስ ይላል። በጣም ልዩ ነው። ያው ልጆች ጋውን ለብሰው ተምሮ KG ም ቢሆን ደስ ይላል። በጣም ያለው ነገር በጣም ደስ ይላል።
እጅግ በጣም አድርጌ አመሰግናለሁ። ዛሬ በልዩ ዝግጅት ተመራቂ ተማሪዎች ብቻ የሚሳተፉበት ልዩ የተጓዥ ቤተሰቦች ፕሮግራማችን በዋናነት የሚያነሳው እናንተ ስታድጉ ትልቅ ስትሆኑ የት ዩኒቨርሲቲ እንገባለን፣ እንደው ምን ነገር አለ ብላችሁ ጥያቄ አእምሯችሁ ውስጥ እንዳይፈጥር በሚል የተወሰኑትን ዩኒቨርሲቲዎች ለእናንተ እናስተዋውቃችኋለን። እሺ?
እሺ።
ምክንያቱም ስለተመረቃችሁ እንደገና ደግሞ ዩኒቨርሲቲዎችም አሁን ደግሞ ስላስመረቁ ይሄንን ምክንያት በማድረግ ስለ ዩኒቨርሲቲዎች አጠቃላይ ምስረታ፣ የት የት እንደሚገኙ የተወሰኑትን ወስደን የምናወራ ይሆናል። እሺ? ስለዚህ አሁን በቀጥታ ወደ ጨዋታችን ንግባ ወይስ ይቅርብን? ይቅርብን አይደል?
አይ።
እ?
አይ። አይ።
እንጫወት?
አዎ።
ስለዚህ ወደ ጨዋታችን ንግባ።
አዎ።
ይሻላል? እሺ፣ እንደዛ ከሆነማ ልጆች ከዚህ ይሄው ስድስት እጣዎች አሉ። እንደዚህ ይመታል፣ እንደዚህ ይመታል። ይሄው ይሄው እንዳይወድቅ ይሄው። እሺ፣ ልጆች ብቻ መታችሁ እጣ ታወጣላችሁ ማለት ነው። እሺ፣ እጣ ታወጣላችሁ። ክፈቱታ፣ ክፈቱታ። እሺ፣ እስኪ ላንቺ ምን ደረሰሽ?
ሀረማያ ዩኒቨርሲቲ።
እሺ፣ ላንተስ ምን ደረሰ?
አዲስ አበባ ዩኒቨርሲቲ።
እሺ፣ ላንቺስ ምን ደረሰሽ?
ሐዋሳ ዩኒቨርሲቲ።
እሺ፣ ይሄው ሐዋሳ ዩኒቨርሲቲ እዛ ጋ አለ፣ ሀረማያ ዩኒቨርሲቲ እዛ ጋ አለ፣ አዲስ አበባ ዩኒቨርሲቲ እዛ ጋ አለ። ሂዱና ቦታው ላይ ትቆማላችሁ። እሺ፣ ሂዱ። እሺ፣ እጅግ በጣም አድርገን እናመሰግናለን። እናንተ እጣ አውጥታችሁ እሱ ቦታችሁን እንደያዛችሁት ሁሉ ወላጆች ደግሞ ይምጡና እጣ ያወጡ አይደለም? እሺ፣ ወላጆችም ይሄው እጣ አውጡ ከዚህ የፈለጋችሁትን ማለት ነው። እሺ፣ ላንቺ ምን ደረሰሽ?
መቀሌ ዩኒቨርሲቲ።
እሺ፣ ላንቺስ?
ኮተቤ ትምህርት ዩኒቨርሲቲ።
እሺ፣ ላንቺስ?
ጎንደር ዩኒቨርሲቲ።
እሺ፣ ይሄው ጎንደር ዩኒቨርሲቲ እዛ ጋ አለ። ኮተቤ ትምህርት ይሄው አለ። እዚህ ጋር ደግሞ መቀሌ ዩኒቨርሲቲ። እሺ። እናመሰግናለን ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን የተጓዥ ቤተሰቦች ፕሮግራማችንን ነው። በዛሬ ፕሮግራማችን በዚህ ዓመት ከ KG 3 የተመረቁ ተማሪዎች ከወላጆቻቸው ጋር መጥተው እጣቸውን አውጥተው የመወዳደሪያ ቦታው ላይ ቆመዋል። አሁን በቀጥታ ወደ ውድድራችን ነው የምንሄደው። ግልጽ ነው አይደለም? ስለዚህ ባለፈው ከዚህ ነበር የጀመርነው። ስለዚህ የምንጀምረው ዛሬ ከዚህ ይሆናል ማለት ነው አይደለም? ስለዚህ ገነት፣ ይሄ የ KG 3 ተማሪዎች ወይም ደግሞ የመዋለ ሕፃናት ተማሪዎች የምረቃ በዓላቸውን አስመልክተው ያዘጋጀነውን ልዩ የተጓዥ ቤተሰቦች ፕሮግራማችንን የመጀመሪያ ቁጥር የምትጠሪልን አንቺ ነሽ። በነገራችን ላይ በዚህ ፕሮግራማችን አንደኛ የሚወጣ ሰው ከነመላ ቤተሰቡ ጋራ የአንድነት ፓርክን የሚጎበኝ ይሆናል። ግልጽ ነው አይደለም? ስለዚህ ገነት፣ የመጀመሪያውን ቁጥር ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
16።
16ቱን ወይ ሲቀየር ራሱ ይሁን።
አይ ይሁን። አዎ።
እሺ፣ 16 ቁጥር ኮምፒውተር። 16 ለልጅሽ ነው እንደምትጠሪላት? እያየሽ ነው እንደምትጠሪ እንዴ? እሺ፣ ሲፈን አንድ ደረጃ ወደፊት ስለ ጠጋ በይ ወደዚህ ትንሽ። አዎ በቃ። ስለዚህ የመጀመሪያ በተጠራው ቁጥር ሲፈን ወደፊት መተሻል።
ሲፈን እንደመጣሽ ትጨርሻለሽ ወይስ ማን ይመጣል እናያለን። እስቲ እንግዲህ ግን ለልጅ መጥራት እንዴ! እሺ እናያለን፣ ግድ የለም። የሐዋሳ ዩኒቨርሲቲ እንግዲህ እናንተ ወደፊት እንግዲህ ተምራችሁ ስትጨርሱ 12ኛ ክፍል ስትደርሱ ከምትገቡባቸው ልትገቡ ከምትችሉባቸው ዩኒቨርሲቲዎች መካከል አንደኛው ይህ የሐዋሳ ዩኒቨርሲቲ ነው ማለት ነው። ግልጽ ነው አይደል?
አዎ።
እሺ እንቀጥላለን። እሺ ቀጣዩን ቁጥር የምትጠሪልን ሄለን አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
21።
21 ነው ወይስ ይቀር?
አይ ይሁን።
ራሱ ይሁን?
አዎ ይሁን።
እሺ 21 ቁጥር ኮምፒውተር። 21 ኮት ለራስሽ ነው እንደምትጠሪ? እሺ ስለዚህ አንድ ደረጃ ወደፊት ነይ። ሁለት በተጠራው የመጀመሪያ ቁጥሮች ሲፈንና ሄለን ወደፊት መጥተዋል። ሲፈንና ሄለን ወደፊት እንደመጡ እነሱ ይጨርሳሉ ወይስ አይጨርሱም? እምናየው ይሆናል አይደለም? እስኪ እናያለን እስከ መጨረሻ ድረስ አይደለም? እሺ ይህ የኮተቤ የትምህርት ዩኒቨርሲቲ እንግዲህ እዚህ በአዲስ አበባ የሚገኝ ሲሆን በአገር አቀፍ ደረጃ ተጽዕኖ ፈጣሪ የሆኑ በጣም በርካታ መምህራንን ያፈራ ታላቅ ዩኒቨርሲቲ ነው ማለት ነው። እናንተ ስታድጉ ከምትገቡበት ዩኒቨርሲቲ መካከል አንደኛው እና መግባት ከፈለጋችሁ እዚህ ኮተቤ የትምህርት ዩኒቨርሲቲ መግባት ትችላላችሁ ማለት ነው። ግልጽ ነው አይደለም?
አዎ።
እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሲፈን። አይ እሷ ነች እንዴ ተራው? ከእሷ ቀጥሎ እኮ እንደዚህ አይደል እንዴ የምንመጣው አይደል እንዴ? እና ታዲያ ስለዚህ ቀጣዩን ቁጥር የምትጠሪልን ሲፈን አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
24።
እ?
24።
24 ይሁን? 24 ይሁን ወይስ ይቀየር?
24።
ራሱ ይሁን? እሺ 24 ቁጥር ኮምፒውተር፣ 24 ሐዋሳ ዩኒቨርሲቲ። ስለዚህ ለራስሽ ነበር የጠራሽው፣ ግን ምን ይላል እዚህ ጋር? ባለሽበት ቆሚ። ስለዚህ ባለሽበት ትቆሚያለሽ፣ ግድ የለም እኔ ገሊላን ጥያት አልሄድም ወይም ደግሞ አናንያን ጥየው አልሄድም ልቁም ብለሽ ነው? አይደለም። እሺ ለማንኛውም ሐዋሳ ዩኒቨርሲቲ እንግዲህ በ1976 217 ተማሪዎችን ይዞ የጀመረው ይህ የዛሬው የሐዋሳ ዩኒቨርሲቲ ወደ ሐዋሳ ዩኒቨርሲቲ ስም የተቀየረው በ2006 ዓመተ ምህረት ነው ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ገሊላ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
12።
12 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ 12 ቁጥር ኮምፒውተር፣ 12 ጎንደር ዩኒቨርሲቲ ጎንደር። ስለዚህ ለማን ነው? ለገኒ። ገኒ ታዲያ ነይ ወደፊት አንድ ደረጃ። እሺ ጠራሽላት አይደለ? ለገኒ ገኒ ትጠራልሻለች። ምንድን ነው ግን በዚህ በኩል ያላችሁ አልጀመራችሁም፣ በዚህ በኩል ደግሞ ተስማምተው ነው ወደዚህ እየመጡ ነው። ጥሏችሁ እንዳይሄዱ እያሰባችሁ ምን ነው? እሺ የጎንደር ዩኒቨርሲቲ እንግዲህ ጎንደር ዩኒቨርሲቲ የሚለውን ስያሜ ያገኘው በ2003 ዓመተ ምህረት ነው ማለት ነው። ይህ የጎንደር ዩኒቨርሲቲ የሚገኘው እንግዲህ በታሪካዊቷ የጎንደር ከተማ ሲሆን በጣም በርካታ ምሁራንን ያፈራ ታላቅ ዩኒቨርሲቲ ነው ማለት ነው። ግልጽ ነው አይደለም?
አዎ።
እሺ ምን ነው ችግር አለ?
ከዚህ እንደዚህ ሄዶ እንደዚህ መመለስ ነው እንዴ?
አይደለም። ከዚህ እንደዚህ እኮ ነው የምንሄደው እኮ፣ እንደዚህ ነው የምንሄደው እኮ። እሺ ከዛ እንመለሳለን ገና ወደዚህ።
እንደዚህ እንሄድና
አዋ አዋ። እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን አናንያ አንተ ነህ። ይሄው ከነዚህ ካሉ ቁጥሮች መካከል የፈለከውን መጥራት ትችላለህ።
አንድ።
አንድ ይሁን ወይስ ይቀየር?
አንድ።
ራሱ ይሁን? እሺ አንድ ቁጥር ኮምፒውተር፣ አንድ ቁጥር ሐዋሳ ዩኒቨርሲቲ። ስለዚህ ሲፈን ነይ ወደፊት አሁንም። ስለዚህ ሲፈን አሁን ትቀይር ጠጋ በይ፣ ችግር የለውም አትፍሪ እንጂ። ምንድን ነው ፈርተሽ ነው እንዴ? በቃ ሲፈን አሁን ትጨርስባቸዋለች ሁለት ደረጃ ወደፊት የሚለውን ብታገኝ፣ ምክንያቱም ቆማለቻ። መጀመሪያ ባለሽበት ቁሚም ተብላለች። ስለዚህ እሷ እንደመጣች የምትጨርስ ከሆነ አንድነት ፓርክን ከነመላ ቤተሰቧ ጋር የምትጎበኘው እሷ ትሆናለች ማለት ነው። ግን አይታወቅም፣ እስከ መጨረሻው ድረስ እናየዋለን አይደለም? እሺ፣ ይህ የሐዋሳ ዩኒቨርሲቲ እንግዲህ ከአዲስ አበባ በስተደቡብ ወደ 278 ኪሎ ሜትር ርቀት ላይ በምትገኘው በሐዋሳ ከተማ የሚገኝ በጣም ብዙ ምሁራንን ያፈራ ዩኒቨርሲቲ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የዚህን ዙር የመጨረሻ ቁጥር የምትጠሪልን ቤቲ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ። ያ የምትጠሪው ቁጥር ግን ሁለት ደረጃ ወደፊት የሚለውን የሐዋሳ ዩኒቨርሲቲ የያዘ ከሆነ ሲፈን ታሸንፋለች። ስለዚህ የፈለግሽውን አሁን መጥራት ትችያለሽ።
2 ቁጥር።
ሁለት ይሁን ወይስ ይቀየር?
አይ ይሁን እሱ።
ራሱ ይሁን። እሺ፣ 2 ቁጥር ኮምፒውተር፣ 2 ቁጥር አዲስ አበባ ዩኒቨርሲቲ። አንተ አንድ ደረጃ ወደፊት ና፣ አንቺ ደግሞ በጠራሽው ቁጥር ይሄንን ሽልማት አግኝተሻል ማለት ነው። ሽልማትሽን ይሄው ትወስጃለሽ ማለት ነው። ስለዚህ የአዲስ አበባ ዩኒቨርሲቲ ላይ ያለው አናንያ አንተ ነህ አይደለም? አዎ፣ ወደፊት መጥተሃል አይደለም? እሺ፣ የአዲስ አበባ ዩኒቨርሲቲ እንግዲህ ገና ትጠሪያለሽ ተራው ሲደርስሽ እንዴ? ቆያ ቆይ ሲደርስሽ ነው ሲደርስሽ። እሺ እሺ፣ ግድ የለም። እሺ እሺ። የአዲስ አበባ ዩኒቨርሲቲ እንግዲህ በኢትዮጵያ ፈርቀዳጅ ዩኒቨርሲቲ ሲሆን በተለይ በኢትዮጵያ ዘመናዊ ትምህርት ታሪክ ውስጥ የመጀመሪያው ዩኒቨርሲቲ ነው ማለት ነው። በጣም በርካታ በኢትዮጵያ ውስጥ የሚገኙ ዩኒቨርሲቲዎችን አቅፎ ይዞ ያስተዳድርም የነበረ የመጀመሪያው ዩኒቨርሲቲ ነው ማለት ነው። እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። የመጀመሪያውን ዙር በዚህ መልኩ አጠናቀናል አይደለም? ግድ የለም። አይ እሱ ጠርቷል ጠርቷል፣ እሷም ጠርታለች። ገሊላ ወደ አንቺ መጥቻለሁ። ከአንድ ከሁለትና ከሶስት የኢትዮጵያ ቁጥሮች የትኛው ይከፈት?
አንድ።
አንድ ይከፈት ወይስ ሁለት ወይስ ሶስት?
አንድ ይከፈት።
አንድ ይከፈት። እሺ፣ የኢትዮጵያ ቁጥር 1 ኮምፒውተር። የኢትዮጵያ ቁጥር ይሄ እነማን ነው?
የኔ።
ያንቺ ነው አይደለ?
አዎ።
እሺ፣ ስለዚህ አውቀሽ ነው እንዴ የጠራሽው? እሺ እሺ። ያ እዛ ጋር አንድ ቁጥር ላይ ያለው ምን ስታደርጊ ነው? ከነማ ጋር ነው?
እኔ ልደቴ ስለነበረ ልደቴን እያከበርኩ።
እዛ ጋር 2 ቁጥር ላይ እዛ ጋር እዛ ውስጥ እዛ ጋር ያለው የት ነው የተነሳሽው?
አንድነት ፓርክ።
አንድነት ፓርክ።
አዎ።
እሺ፣ እዚህ ጋር እዚህ ጋር እዚህ ጋር እዚህ ታች ምን እያደረግሽ ነው? ስዕል ትስያለሽ እንዴ? ስዕል ትስያለሽ?
አይ፣ ህፃን ሆኜ ቀለም ተሰጥቶኝ በቀለሙ እንደዚህ እየቀለምኩ እየሳልኩኝ
ነው። 4 ቁጥር ጋስ ከማን ጋር የተነሳሽው ነው? የት ነው የተነሳሽው? 4 ቁጥር ላይ ያለው
አድዋ ፓርክ ነው።
ከማን ጋር ነው የተነሳሽው?
ከእናቴ ጋራ።
እሺ፣ እዛ ጋር 5 ቁጥር ላይ 5 ቁጥር ላይ
ትምህርት ቤት ሄጄ እንትን ቦራ ትምህርት ቤት ቦራ ሄጄ ከጓደኞቼ ጋራ ፎቶ ተነስቼ ነው።
እነማን ናቸው ጓደኞችሽ እነዚህ?
ማራማዊት፣ ኤላና፣ ማራማዊት ተመስገን።
እሺ፣ እናመሰግናለን። እዚህ ጋር 6 ቁጥር ላይ ያለውስ ምንድን ነው? እኔ በቃኝ ሆዴ ሞልቷል እያልሽ ነው? ምን እያልሽ ነው?
አዎ።
እዩ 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 ማሚ እኔ በቃኝ እያልሽ ነው?
በቃኝ
እያልሽ ነው? እሺ፣ የት ነው የተነሳችሁት?
እንትን ይሄ አድዋ ፓርክ ሆኖ ይሄ እዚህ ምግብ ቤት።
የት? ምግብ ቤት።
አዎ።
እሺ፣ እዚህ ጋር 7 ቁጥር ላይስ?
7 ቁጥር አያቶቼ ጋራ ሄጄ የሀገር ልብስ ለብሼ ተነስቼ ነው።
እሺ፣ ማን ማን ናችሁ እዚህ ጋር? ማን ማን?
እናቴ፣ አያቴ።
ጎበዝ። ስለዚህ አናንያ፣ ገሊላና ሲፈን አዳምጡ። እሺ፣ አያቶቻችሁን መታዘዝ መቻል አለባችሁ። የሚሏችሁን መስማት መቻል አለባችሁ። እሺ፣ አጠገባቸው እየሄዳችሁ ደግሞ ድሮ ምን ነበረ የሚለውን ታሪክ በደንብ መስማት አለባችሁ። እሺ እሺ።
እሺ።
እዛ ጋ 8 ቁጥር ላይ ያለውስ?
እርሻ ጋራ ሄጄ።
እርሻ ጋ እና እንዴት አድርገሽ ነው ያዝሽው? እሺ፣ እዛ ጋስ 9 ቁጥር ላይስ?
9 ቁጥር ላይ የምርቃቴ ቤት ሄጄ ፎቶ ስነሳ እንደዚህ ብዬ ነው የተነሳሁት።
ተመችቶኛል ማለት ነው። እንደዚህ
ተመችቶኛል።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራሽልኝ እጅግ በጣም አድርጌ አመሰግናለሁ። እሺ ገሊላ።
እሺ።
እሺ፣ ወደ ሁለተኛው ዙር እንቀጥላለን። ወደ ሁለተኛው ዙር እንቀጥላለን። በዚህ ዙር ወደፊት የመጣችው ሲፈን ናት። ሲፈን እንደመጣች ትጨርሳለች አናቅም። እስኪ እናያለን። አይደለም? ገሊላና ቤቲ እስካሁን ድረስ አልጀመሩም። ሌሎቻችሁ ግን ጀምራችኋል። በዚህ ዙር ይጀምራሉ አይጀምሩ እናያለን። ግድ የለም። እሺ። ስለዚህ ገኒ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
13።
13 ይሁን ወይስ ይቀየር?
አይ
ራሱ ይሁን። እሺ፣ 13 ቁጥር ኮምፒውተር 13 መቀሌ ዩኒቨርሲቲ ሁለት ደረጃ ወደፊት፣ ሁለት ደረጃ ወደፊት። ስለዚህ ቤቲም ወደፊት መታለች ማለት ነው። ይሄ በዚህ ለዛ ነው ውድድሩን እስከ መጨረሻ ድረስ ማየት አለብን የምንለው ለዛ ነው አይደለም? እሺ፣ ይህ መቀሌ ወይም መቀለ እየተባለ የሚጠራው ዩኒቨርሲቲ በትግራይ ክልል የሚገኝ በጣም በርካታ ምሁራንን ካፈሩ ዩኒቨርሲቲዎች መካከል አንደኛው ነው። በተለይም የኢትዮጵያ የምርምርና የትምህርት የልቀት ማዕከላት ከሆኑት ዩኒቨርሲቲዎች መካከል አንዱ ሲሆን በመቀሌና አካባቢው የተለያዩ አካባቢዎች የሚገኙ የልዩ ልዩ ዘርፎች ኮሌጆችም ያሉት ዩኒቨርሲቲ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። ቆይ ይደርስሻል እኮ። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሄለን አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
19።
19 ይሁን ወይስ ይቀየር?
አይ ይሁን ራሱ።
ይሁን ራሱ።
አዎ።
እሺ፣ 19 ቁጥር ኮምፒውተር 19 ሀረማያ ዩኒቨርሲቲ ሀረማያ። ስለዚህ ገሊላ ጀመርሽ ማለት ነው አይደል? ደስ አለሽ ስለጀመርሽ ስለተጠራልሽ? ታዲያ አመሰግናለሁ አትያትም እንዴ? ሄለን አመሰግናለሁ በያታ።
አመሰግናለሁ።
ችግር የለም የኔ ቆንጆ።
እሺ፣ ለዛ ነው ጨዋታውን እስከ መጨረሻ ድረስ ማየት አለብን የምንለው ለዛ ነው። እሺ፣ ይህ የሀረማያ ዩኒቨርሲቲ በምስራቁ የሀገራችን ክፍል ያለ ጥንታዊ ከሚባሉት ዩኒቨርሲቲዎች መካከል አንደኛው ይህ የሀረማያ ዩኒቨርሲቲ ነው ማለት ነው። ግልጽ ነው አይደለም?
አዎ።
እሺ፣ እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሲፈን አንቺ ነሽ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። የሐዋሳ ዩኒቨርሲቲ የያዘውን ሁለት ደረጃ ወደፊት የሚል ከሆነ አንቺ ታሸንፊያለሽ። ወይ ደግሞ ሁለት ደረጃ ወደፊት የሚለውን የሀረማያ ዩኒቨርሲቲ የምትጠሪ ከሆነ ገሊላ ወደፊት ትመጣለች። ወይም ደግሞ የአዲስ አበባ ዩኒቨርሲቲ ሁለት ደረጃ ወደፊት የሚለውን የምትጠሪለት ከሆነ አናንያ ይመጣል። ስለዚህ አስበሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ጥሪ አሁን።
11።
11 ይሁን ወይስ ይቀየር?
11 ይሁን።
ውይ ይሄ ነገር ግን ጨረሰች መሰለኝ። እኔ እንጃ ግን እኔ አላቅም፣ ለማን እንደሚጠራ እኔ አላቅም። ይከፈት ይከፈት። እሺ፣ 11 ቁጥር ኮምፒውተር 11 አዲስ አበባ ዩኒቨርሲቲ ሁለት ደረጃ ወደፊት፣ ሁለት ደረጃ ነው አሁንም። ስለዚህ ይሄው ቀድሟችሁ መጣ። ስለዚህ ከኋላ ተነስቶ እንደዚህም አለ። አሁን ወደ ጫፍ የመጣው አናንያና ማን ናቸው? ሲፈን ናቸው። አዎ መታለች፣ እሷም መታለች። እሺ፣ ይህ የአዲስ አበባ ዩኒቨርሲቲ እንግዲህ በ1979 የመጀመሪያውን የማስተርስ ፕሮግራሞችንና በ1987 ደግሞ የሶስተኛ ዲግሪ ወይም ደግሞ የPhD ዲግሪውን የትምህርት አሰጣጥ ስነ ስርዓቱን የጀመረበት ጊዜ ነው ማለት ነው። እንዴ ልትመጪ ነው እንዴ ሳይጠራልሽ እንዴ?
እሺ ቀጣዩን እኔ ነኝ።
እና ሲጠራ ለአንቺ ልትጠሪ ትችያለሽ ወይ ለሌላ ሊሆን ይችላል። እንዴ እሺ እንቀጥል።
አዎ።
እሺ እንቀጥላለን እንቀጥላለን እንቀጥላለን። ገሊላ ይሄ የምትጠሪው ቁጥር በጣም ወሳኝ ነው። እሺ ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ጥሪ አሁን።
እሺ። 23።
23 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን።
አዎ።
እሺ 23 ቁጥር ኮምፒውተር 23 ቁጥር አዲስ አበባ ዩኒቨርሲቲ። ስለዚህ አሸንፎ ሄደ። ጎበዝ አናንያ፣ አናንያና የአናንያ ቤተሰቦች የአንድነት ፓርክን የምትጎበኝ ይሆናል። ቦታ ጋር ተቀመጥ፣ ቅድም የነበርክበት ጋር። እሺ፣ እሺ፣ ጎበዝ። እናጨብጭብለታ፣ እናጨብጭብለት። በጣም እድለኛ ነው። ምክንያቱም ባለህበት ቁም ሳይባል፣ ባለህበት ቁም ሳይባል ያሸነፈ ሆኗል ማለት ነው። ግልጽ ነው አይደለም? እሺ፣ እሺ። ይህ የአዲስ አበባ ዩኒቨርሲቲ እንግዲህ አንጋፋውንና በግቢው በጣም ትልቁ እየተባለ የሚጠራውን የጆን ኤፍ ኬኔዲን መታሰቢያ ቤተ መጻሕፍትን ጨምሮ በጣም በርካታ ቤተ መጻሕፍት ያሉት፣ እዛ ዩኒቨርሲቲ ስትሄዱ ደግሞ፣ እዚህ አዲስ አበባ ዩኒቨርሲቲ ስትሄዱ የ ethnographic museum የሚባል አለ። ግቢውም ደግሞ በጣም የሚጎበኝ ነውና ስለዚህ እሱንም ትጎበኛላችሁ ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን፣ እንቀጥላለን። አናንያ ያው እድለኛ ሆኖ እንግዲህ መሬት ላይ ያስቀምጠው ችግር የለውም። እሺ፣ አናንያ እንግዲህ እድለኛ ሆኖ ጨርሶ ሄዷል ማለት ነው። እሺ፣ የዚህን ዙር የመጨረሻ ቁጥር የምትጠሪልን ቤቲ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
7።
7 ይሁን ወይስ ይቀየር?
አይ ይሁን።
ራሱ ይሁን?
አዎ።
እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር። ስለዚህ ጎንደር ዩኒቨርሲቲ ላይ ወደፊት ነይ፣ ጎንደር ዩኒቨርሲቲ ላይ ወደፊት። አንቺ ደግሞ በጠራሽው ሁለተኛ ሽልማት ደግሞ ይሄው ሁለተኛ ሽልማት ምንድን ነው? ዛሬ ጥርግርግ አድርጋችሁ ይዛችሁ ልትሄዱ ነው እንዴ? የሚገርም ነው በእውነት ይሄ በጣም የሚገርም ነው። ይህ የጎንደር ዩኒቨርሲቲ በታሪካዊቷ የጎንደር ከተማ የሚገኝ ጥንታዊ ከሚባሉት ዩኒቨርሲቲዎች መካከል አንደኛው ይህ የጎንደር ዩኒቨርሲቲ ነው። ጎንደር ዩኒቨርሲቲ ስታድጉ፣ ጎንደር ዩኒቨርሲቲ ደርሷችሁ ስትሄዱ፣ እዛ ስትሄዱ ጎንደርና አካባቢው ላይ ያሉ በጣም በርካታ የሆኑ ቦታዎችን ትመለከታላችሁ ማለት ነው። ጎንደር ዩኒቨርሲቲ በዚህ በጎንደር ከተማ የሚገኝ ነው ማለት ነው። እሺ፣ እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ስንቀጥል አሁንም ወደ ሲፈን ነው የምመጣው። ሲፈን፣ ከሁለትና ከሶስት የኢትዮጵያ ቁጥሮች የትኛው ቢከፈት ደስ ይልሻል?
3።
3 ይከፈት? እሺ፣ የኢትዮጵያ ቁጥር 3 ኮምፒውተር። የኢትዮጵያ ቁጥር ይሄ እነማን ነው? የእናንተ ነው አይደለ? አናንያ፣ ይሄ እናንተ ነው አይደለም? እሺ አናንያ፣ ምንድን ነው እዛ ጋር አንድ ቁጥር ላይ እዛኛው ላይ ያለው ምንድን ነው? እስቲ የት የተነሳው ነው? እስቲ ንገረኝ።
አድዋ 00።
አድዋ ድል መታሰቢያ ሙዚየም አካባቢ ነው የተነሳው። እሺ፣ እንዴት ሆነህ ነው የተነሳው ግን? እንዴት ሆነህ ነው የተነሳው? እንዲህ አይደለ? አዎ። እሺ፣ እዚህ ጋር እስከነማ ጋር ነው የተነሳው? እዚህ ጋር
ይሄ የተነሳ የኢሬቻ ቀን ነው።
እሺ፣ ይሄና ይሄ የት የተነሳው ነው?
ይሄ ሳይንስ ሙዚየም፣ ያኛው ሳይንስ ሙዚየም ነው አዎ።
የተነሳው። እሺ፣ ይሄኛውስ እዚህ ታች ምን እያበላ ነው እዚህ ጋር?
ስጋ አንበሶቹን ጋር ተነስቼ።
ይሄ አንበሶች ጋር ነው እንዴ?
አዎ።
አይደለም፣ አይደለም። አንበሶች ናቸው እነዚህ?
አዎ።
የት ያሉ ናቸው?
አንድነት ፓርክ።
እነዚህና ታዲያ አንበሶች ናቸው?
አዎ።
እሺ ይሁን፣ ግድ የለም። እሺ፣ እዛ ጋስ ያኛውስ?
ያኛው ተመርቄ።
ስትመረቅ?
አዎ።
ማና ማናችሁ?
እማዬና እኔ።
እሺ፣ እዚህ ጋርስ? እዚህ ጋር፣ እዚህ ጋር
እንትን አባዬ።
እዚህ ጋር እ የት የተነሳችሁት ነው?
አባዬ። አንድነት ፓርክ።
አንድነት ፓርክ። እሺ፣ እጅግ በጣም አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራህልኝ አንተንም አመሰግናለሁ። እሺ።
እሺ።
እሺ፣ እናመሰግናለን። እንቀጥላለን፣ እንቀጥላለን አይደለም? ስለዚህ ወደ ገነት ወደ አንቺ ተመልሻለሁ። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
5።
5 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ፣ 5 ቁጥር ኮምፒውተር፣ 5 ቁጥር መቀሌ ዩኒቨርሲቲ። ስለዚህ አንድ ደረጃ ወደፊት መታለች፣ አንድ ይቀራታል ማለት ነው አይደለም? እሺ፣ ይህ የመቀሌ ዩኒቨርሲቲ እንግዲህ ከአዲስ አበባ በ783 ኪሎ ሜትር ርቀት ላይ በሚገኘው በትግራይ ክልል ርዕሰ መዲና መቀሌ ከተማ ውስጥ የሚገኝ ታላቅ የሆነ ዩኒቨርሲቲ ነው ማለት ነው። ገሊላና ሲፈን እናንተ ተምራችሁ ስትጨርሱ መቀሌ ዩኒቨርሲቲ ስትሄዱ የአፄ ዮሐንስ ቤተ መንግስትን ትጎበኛላችሁ። ከተማዋን በደንብ ትጎበኛላችሁ። እዛ አካባቢ ደግሞ በጣም ብዙ የሚታዩ ነገሮች አሉ። እነሱን ታያላችሁ ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሄለን አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ። አሁን
14።
14 ወይስ ይቀየር?
አይ ይሁን።
ይሁን ራሱ።
አዎ።
እሺ፣ 14 ቁጥር ኮምፒውተር፣ 14 አዲስ አበባ ዩኒቨርሲቲ። ባለህበት ቁም የሚለው የማን ነበረ? አዎ የአናንያ ነበረ። የአናንያ ነበረ። ግን አናንያ እድለኛ ስለሆነ እዛ ሄዶ ቁጭ ብሏል፣ አሸንፎ ማለት ነው አይደለም? ስለዚህ ይሄ እድለኛ ባላችሁበት ቁሙ ሳትባሉ ልትጨርሱ ትችላላችሁ። እሺ እሺ። ይህ የአዲስ አበባ ዩኒቨርሲቲ እንግዲህ በግቢው የሚገኘው የኢትኖግራፊክ ሚውዚየም በጣም በበርካታ ቱሪስቶች የሚጎበኝ፣ ከዛ በተጨማሪም ደግሞ በርካታ ቅርሶችን የያዘ ነው ማለት ነው። ገነተ ልዑል ቤተ መንግስት የሚባለው አሁን ላይ በፊት የ IES የሚባለው ወይም ደግሞ የቋንቋዎች ጥናት ተቋም እዛ ውስጥ ነበረ። አሁን ሙሉ ለሙሉ በቅርስ ማስቀመጫነት ወይም ደግሞ እየተጎበኘ ያለ ታላቅ የሆነ ሙዚየም አለ። እዛም ያንንም ትጎበኛላችሁ ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሲፈን አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል አሁን የፈለግሽውን መጥራት ትችያለሽ። 20 ይሁን ወይስ ይቀየር?
20 ይሁን።
ራሱ ይሁን። እሺ፣ 20 ቁጥር ኮምፒውተር፣ 20 ቁጥር ጎንደር ዩኒቨርሲቲ። ስለዚህ ባለሽበት ገኒ ባለሽበት ቁሚ ተባለች። ቅድም ላንቺ ሁለት ደረጃ ጠርታለሽ፣ አንቺ ባለሽበት ቁሚ ትያታለሽ እንዴ? እንዴ! ግን ይሄ የጨዋታው ሂደት ነው አይደለም? ምንም ችግር ስለሌለው ማለት ነው። እሺ፣ ይህ የጎንደር ዩኒቨርሲቲ እንግዲህ ዩኒቨርሲቲው በርካታ ተማሪዎች ያሉት ሲሆን በመጀመሪያ ዲግሪ ወደ ከ40,000 በላይ ተማሪዎችን እያስተማረ የሚገኝ፣ በድህረ ምረቃ ደግሞ ከ5,000 በላይ የሆኑ ተማሪዎችን እያስተማረ የሚገኝ አንጋፋ ዩኒቨርሲቲ ነው ማለት ነው። ይህንን እዚህ ጎንደር ዩኒቨርሲቲ ደርሷችሁ ስትሄዱ ጎንደርና አካባቢውን መጎብኘት ትችላላችሁ። የሰሜን ተራሮች ብሔራዊ ፓርክን ትጎበኛላችሁ። ከተማዋን ራሷን ትጎበኛላችሁ። ብዙ ነገሮችን ታያላችሁ ማለት ነው። እሺ፣ ወደፊት አድጋችሁ ወደ ዩኒቨርሲቲ ስትገቡ ማለት ነው። ግን ከዛ በፊትም ሄዳችሁ መጎብኘት ትችላላችሁ። እሺ እሺ እሺ። እንቀጥላለን። ገሊላ ወደ አንቺ መጥቻለሁ። ከነዚህ ካሉ ቁጥሮች መካከል አሁን የፈለግሽውን መጥራት ትችያለሽ።
10።
10 ይሁን ወይስ ይቀየር?
ይሁን ይሁን።
እሺ፣ 10 ቁጥር ኮምፒውተር፣ 10 ቁጥር ሽልማት እንዴ! ኮተቤ ላይ ያለ ኮተቤ ትምህርት እዛ ላይ አንድ ደረጃ ወደፊት። አዎ አንቺ አንድ ደረጃ ወደፊት። ሶስተኛውን ሽልማት ደግሞ አንቺ በጠራሽው ቁጥር ይሄው አግኝተሻል። የሚገርም ነው፣ የሚገርም በእውነት። እሺ ቦታሽ ላይ ትቆሚያለሽ ማለት ነው። ደስ አለሽ? እሺ እሺ፣ እናመሰግናለን። የኮተቤ ትምህርት ዩኒቨርሲቲ እንግዲህ በታህሳስ 15 ቀን 2016 የኮተቤ ዩኒቨርሲቲ ኮሌጅ በአዲስ አበባ ዩኒቨርሲቲ ከተማ መስተዳደር ሙሉ የሜትሮፖሊታን ዩኒቨርሲቲ ነት ማዕረግን አግኝቶ ነበረ። አሁን ላይ የኮተቤ ትምህርት ዩኒቨርሲቲ እየተባለ የሚጠራው ይህ ዩኒቨርሲቲ በፊት የመምህራን ማሰልጠኛ ተቋም ነበረ። ከዚያ በኋላ በ2016 ደግሞ የሜትሮፖሊታን ዩኒቨርሲቲ ሆነ። አሁን ላይ ስሙ ምን እየተባለ ይጠራል? የኮተቤ ትምህርት ዩኒቨርሲቲ እየተባለ ይጠራል ማለት ነው። እሺ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን ቤቲ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
9።
9 ይሁን ወይስ ይቀየር?
ይሁንልኝ 9።
ራሱ ይሁን?
አዎ።
እሺ 9 ቁጥር ኮምፒውተር፣ 9 ቁጥር መቀሌ ዩኒቨርሲቲ። ስለዚህ አጨብጭቡላት፣ እሷም አሸንፋ ሄደች ማለት ነው። ሁለተኛ አሸናፊ ቤቲ ሆናለች ማለት ነው። ስለዚህ ምንድን ነው ለቤቲስ አይ እንደው ዝም ብለን እንጂ። አዎ፣ ቤቲና የቤቲ ቤተሰቦች ደግሞ የአድዋ ድል መታሰቢያ ሙዚየምን የሚጎበኙ ሆነዋል። እናጨብጭብላቸው እነሱ። አዎ፣ እሺ፣ እሺ፣ እናመሰግናለን፣ እናመሰግናለን። ይህ የመቀሌ ዩኒቨርሲቲ እንግዲህ በግንቦት ወር 2000 ዓመተ ምህረት ራሱን የቻለ ከፍተኛ የትምህርት ተቋም ሆኖ ወደ ዩኒቨርሲቲነት ያደገበት ጊዜ ነው ማለት ነው። በዚህ በመቀሌ ዩኒቨርሲቲ የሚሰጡ የተለያዩ አይነት የትምህርት አይነቶች አሉ። በኢትዮጵያ ተማሪዎችን በማስተማር ሂደት ውስጥ፣ በተለይ ከፍተኛ ትምህርት ተቋም ሆኖ በማስተማር ሂደት ውስጥ አንጋፋ ተብለው ከሚጠሩት መካከል ይህ የመቀሌ ዩኒቨርሲቲ አንዱ ነው ማለት ነው። እሺ፣ እንቀጥላለን፣ እንቀጥላለን። በነገራችን ላይ ቤቲም እድለኛ ሆና ነው፣ ባለሽበት ቁሚ ተብለሻል አልተባልሽም አይደል? አዎ፣ እድለኛ ሆና ጨረሳ ሄዳለች። የእሷንም ልትጠሩ ትችላላችሁ፣ የሌሎቻችሁንም ልትጠሩ ትችላላችሁ፣ እያያችሁ ማለት ነው አይደለም? ገሊላ ግን አንቺ እኮ ወደ ኋላ ቀረሽ እኮ፣ ምንድን ነው እ ትመጫለሽ አይደለም? ግን ሰው ይጠራልሻል አይደለም? እሺ፣ እናያለን አይደለም? እሺ፣ ሲፈን ደግሞ መታ መታ እዛ ጋር ቆማለች አይደል? እሺ ገነት፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
3።
3 ይሁን ወይስ ይቀየር?
አይ።
ራሱ ይሁን? እሺ፣ 3 ቁጥር ኮምፒውተር፣ 3 ቁጥር ሀረማያ ዩኒቨርሲቲ። ስለዚህ አዎ አንድ ደረጃ ጠጋ በይ።
ሊጠራለት አስቤ ስለሆነ።
በጣም ደስ ይላል አይደለ? ደስ አለሽ?
አዎ። ከኛ
ከሲፈን ጋር እኩል ስለሆንሽ አይደል? እሺ እሺ። ይህ የሀረማያ ዩኒቨርሲቲ እንግዲህ ከአዲስ አበባ በስተ ምስራቅ አቅጣጫ ወደ 515 ኪሎ ሜትር ርቀት ላይ በድሬዳዋና በሐረር ከተሞች መካከል የሚገኝ አንጋፋ የሆነ ዩኒቨርሲቲ ነው ማለት ነው። በአጠቃላይ የግቢው ያረፈበት ስፍራ ከ440 ሄክታር በላይ ይሆናል። በጣም ሰፊ ትልቅ የሆነ ዩኒቨርሲቲ ነው ማለት ነው። ይህ የሀረማያ ዩኒቨርሲቲ በተለይ በግብርና ምርምር ኢትዮጵያ ካሏት ዩኒቨርሲቲዎች መካከል አንደኛው ይህ የሀረማያ ዩኒቨርሲቲ ነው ማለት ነው። ግልጽ ነው አይደለም?
አዎ።
እሺ፣ እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሄለን አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ጥሪ አሁን።
22።
22 ይሁን ወይስ ይቀየር?
አይ ይሁን።
ራሱ ይሁን?
ራሱ ይሁን።
ኧረ ተይ ይቀየር።
አይ ራሱ።
እሺ። ስለዚህ ይከፈት ወይስ እንዴት ነው? ገሊላ ይከፈት?
አዎ ይከፈት።
ይከፈት? እሺ። ሲፈን ይከፈት? ይከፈት? እሺ። 22 ቁጥር ኮምፒውተር፣ 22 ሐዋሳ ዩኒቨርሲቲ ሁለት ደረጃ ወደፊት። ስለዚህ ጨርሳ ሲፈን ጨርሳ ሄዳለች። ያሽ ይዘሽ እንጂ ጎበዝ። እሷ አጨብጭቡላታ። አዎ እሷ ማሸነፋ ሄዳለች። ቦታሽ ላይ ቁጭ በይ። እሺ እናመሰግናለን። ሲፈን ቁጭ በይ። አዎ ስለዚህ አንቺም አሸንፈሽ ሄደሻል አይደለም? እሺ የሐዋሳ ዩኒቨርሲቲ እንግዲህ እናንተ አሁን አድጋችሁ ትልቅ ሆናችሁ 12ኛ ክፍል ተምራችሁ ስትጨርሱ እዚህ ዩኒቨርሲቲ ሐዋሳ ዩኒቨርሲቲም ልትገቡ ትችላላችሁ። ገብቷችኋል አይደለም?
አዎ።
ደግሞ ሐዋሳ ስትሄዱ ሐዋሳ ከተማዋ በጣም ደስ የምትል ናት። ሐዋሳ ሐይቁ ራሱ የሚጎበኝ ነው። በጣም ብዙ ነገሮችን ታያላችሁ። እሺ እሺ፣ እንቀጥላለን እንቀጥላለን። ምንድን ነው ብቻሽን ሆንሽ አይደል? አንቺ ብቻሽን ሆንሽ አይደል? እሺ። ስለዚህ ቀጣዩን ቁጥር የምትጠሪልን ገሊላ አንቺ ነሽ። ይሄ የምትጠሪው ቁጥር ወይ አንቺን ወደ ሊያስጨርስሽ ይችል ይሆናል፣ ወይ ደግሞ እነሱ ሊያስጨርስ ይችል ይሆናል፣ ወይ ደግሞ ከነሱ መካከል የአንደኛቸውን ባላችሁበት ቆሙ የሚለውን ሊያስጠራ ይችላል። እሺ።
እሺ።
ስለዚህ ከነዚህ ቁጥሮች መካከል የፈለግሽውን ጥሪ አሁን።
4።
እ?
4።
4 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ። 4 ቁጥር ኮምፒውተር፣ 4 ቁጥር ጎንደር ዩኒቨርሲቲ ሁለት ደረጃ ወደፊት። ስለዚህ አጨብጭቡላታል እሷ። አዎ ገነት አሸንፋ ሄዳለች፣ አሸንፋ ሄዳለች። አዎ እሺ፣ እናመሰግናለን። ይኸው እዛ ጋር ቁጭት ያለሽ ማለት ነው። ይህ የጎንደር ዩኒቨርሲቲ በታሪክ ታሪካዊቷ የምትባል ከተማ በሰሜን አቅጣጫ ካሉት ውስጥ አንዷ የጎንደር ከተማ ነች። እየሰማችሁ ነው አይደለም? አዎ በጥንታዊቷ ጎንደር ከተማ የሚገኝ አንደኛው ዩኒቨርሲቲ ይህ ነው ማለት ነው። እና በጣም በርካታ የሆኑ የትምህርት ክፍሎች አሉት። ከዛ ውስጥ ደግሞ አንደኛው የሕክምና ማሰልጠኛ ትምህርት ቤቱ በጣም የታወቀ ነው ማለት ነው። ግልጽ ነው አይደለም?
አዎ።
እሺ፣ እንቀጥላለን። አሁን ገሊላና ሄለን ብቻ ቀርታችኋል። በዚያ ላይ ደግሞ ባላችሁበት ቁሙ ያልተባሉ ሰዎች አሉ። እነዛንም ልትጠሩ ትችላላችሁ። ገብቷችኋል አይደለም? ስለዚህ ወደ ቁጥሮቹ ከመሄዳችን በፊት ገሊላ፣ እቺ የኢትዮጵያ ቁጥር አለች። እቺ እንክፈታት አይደል? እቺ እንክፈታት መጀመሪያና እናያት። እሺ፣ ስለዚህ የኢትዮጵያ ቁጥር 2 ኮምፒውተር፣ የኢትዮጵያ ቁጥር 2 የነማን ነው ይሄ?
የነ ሲፈን።
እ?
የነ ሲፈን።
ሲፈን የእናንተ ነው አይደለም? የእናንተ ነው አይደለም? እሺ፣ እስቲ ሲፈን እንዴ ደግሞ ጩጬ ጩጬ ነበርሽ። በጣም ብዙ ቦታ ላይ ጩጬ ጩጬ ነበርሽ። እስኪ ያኛው እዛ ላይ ያለው የመጀመሪያው እዛ የት የተነሳችሁት ነው?
እነ ማራኪ ጋር።
እ?
እነ ማራኪ።
እነ ማራኪ እነማን ናቸው? የት ናቸው ያሉት?
ኮዬ።
ኮዬ የተነሳችሁት ነው። ስለዚህ walk ስታደርጉ የተነሳችሁት እነማን እነማን ናችሁ እዚህ ጋር?
እኔ ኤፍራታ።
እሺ፣ አንቺ ያቺ ትንሿ ነሽ፣ ያቺ ትንጥዬዋ ነሽ፣ አንቺ ያቺኛዋ ነሽ።
ማራኪና
እሺ፣ እዚህ ጋርስ እዚህ ጋር የት የተነሳችሁት ነው? እሱ አጠገብሽ ጋር ያለው።
እዚህ?
አዎ።
እኔና ረዴት።
አንቺና ረዴት ናችሁ። በጣም ጩጬ በነበራችሁበት ጊዜ የተነሳችሁት ነው። እሺ፣ እዛ ጋርስ ከነማ ጋር ነው የተነሳሽው? የት ነው የተነሳሽው?
ጥምቀት።
የጥምቀት ጊዜ ከነማ ጋር ነው?
ከወንድሜ ጋርና ከአባቴ ጋር እና ከእናቴ ጋር።
እሺ፣ እናመሰግናለን። እዚህ ጋርስ ምንድን ነው? ፊኛ ነው ያዝሽው? እንደዚህ ምንድን ነው?
ፊኛ።
ምንድን ነው? እ?
ፊኛ።
ፊኛ ነው እና ዷ ብሎ አልፈነዳብሽም? እሺ፣ የት የተነሳችሁት ነው?
ጥምቀት።
ለጥምቀት። እሺ፣ እዛ ጋር ከነማ ጋር ነው የተነሳሽው?
የት ጋር?
እዛ ጋር።
ከአቢጊያ ጋር።
አቢጊያ ናት ያቺ?
የትኛው?
እዛ ያኛው።
ከአቡ ጋር ልደቱን እያከበረ ፎቶ እየተነሳ።
የወንድምሽ ማለት ነው። እሺ፣ እዛ ጋር መጨረሻ ላይስ ደግሞ እዛ ጋር መጨረሻ ላይ እኔ ያኛው እንዴት ደስ እንደሚል የተለያየ ልብስ ለብሳችኋል። መቼ ነው የተነሳችሁት ያኛውን?
የብሔር ብሔረሰብ ቀን።
በትምህርት ቤት።
አዎ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራሽልኝ በጣም አመሰግናለሁ። እሺ።
እሺ።
እሺ፣ እንቀጥላለን። አሁን ሁለት ሰው ብቻ ቀርቷል፣ ገሊላና ሄለን። አሁን ሁለታችሁ እየተፎካከራችሁ እየተፎካከራችሁ ትሄዳላችሁ። እሺ።
እሺ።
ስለዚህ ማን እንደሚያሸንፍ እናያለን። አይደለም?
አዎ።
አዎ፣ ከመጨረሻም አንደኛ መሆን ትክክል ነው አይደለም?
አዎ።
እሺ፣ ስለዚህ ሄለን ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
6 ቁጥር።
6 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን።
አዎ።
እሺ፣ 6 ቁጥር ኮምፒውተር፣ 6 ቁጥር ኮተቤ ትምህርት። ስለዚህ ባለሽበት ቁሚ፣ ባለሽበት ቁሚ። ለራስሽ አይ ግድ የለም ገሊላን እኔ እሷን ጥያት አልሄድም ስለዚህ ብለሽ ነው?
ብዬ ነው። አዎ፣ እንደዛ።
አይደለም እባክሽ፣ ይሄ እድል ነው። ይሄ እነሱም በቃ እያንዳንዱ ነገር የእድል ጉዳይ ስለሆነ ነው። ገብቶሻል አይደል? እሺ፣ የኮተቤ የትምህርት ዩኒቨርሲቲ እንግዲህ የቀድሞው የኮተቤ መምህራን የትምህርት ኮሌጅ እየተባለ የሚጠራ ሲሆን ይህ የኮተቤ የትምህርት ዩኒቨርሲቲ በ1950ዎቹ ከተገነቡት እና በተለይ በኮሌጅነት ከነበሩት አንጋፋ ከሚባሉት ዩኒቨርሲቲዎች አንደኛው ይህ የኮተቤ ዩኒቨርሲቲ ነው። የአሁኑ የኮተቤ የትምህርት ዩኒቨርሲቲ የድሮ የኮተቤ መምህራን ማሰልጠኛ ተቋም ወይም ኮሌጅ እየተባለ ይጠራ የነበረው ማለት ነው። እሺ፣ እንቀጥላለን። ገሊላ አንቺም አሁን እንግዲህ ባለሁበት ልቁም እንዳትይ፣ ከፈለግሽ ጨረሰሽ መሄድ ትችያለሽ። ከ8 ከ15 ከ10 ከዚህ ካሉት ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
17።
17 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ፣ 17 ቁጥር ኮምፒውተር 17 ጠራሽላትና እሷ ጨርሳ ሄደች። እሺ፣ ስለዚህ አጨብጭቡላታ፣ አጨብጭቡላት፣ አጨብጭቡላት። ስለዚህ አዎ፣ ሁለት ደረጃ ነው የሚለው እኮ። አዎ፣ ይዘሽ ቁጭ በያ አይደል እንዴ? አጨብጭቡላት። አዎ። እሺ። ይህ የኮተቤ ትምህርት ዩኒቨርሲቲ እንግዲህ በአጠቃላይ በ2016 የዩኒቨርሲቲ ኮሌጅነት ደረጃን ከአዲስ አበባ ከተማ አስተዳደር ያገኘ ራሱን የቻለ አንጋፋ ዩኒቨርሲቲ ነው ማለት ነው። እሺ፣ እንቀጥላለን። እኔና አንቺ ብቻ ነን የቀረ ነው። እኔና አንቺ ብቻ ነን እኮ የቀረ ነው።
እኔ ብቻ ቀረኝ።
አንቺ ብቻ ነሽ እንዴ? እኔም አጠገብሽ ልሁን እዛ ጋር። እሺ፣ ለማንኛውም አንቺ ብቻሽን ነሽ አሁን አይደለ? አሁን ሶስት ቁጥሮች አሉ። ከነዚህ ሶስት ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
18።
18 ነው ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ፣ 18 ቁጥር ኮምፒውተር 18 መቀሌ ዩኒቨርሲቲ ባለሽበት ቁሚ። ስለዚህ ቤቲ ባለሽበት ቁሚ ሳትባል የሄደችበትን ጠራሽላት ማለት ነው አይደለም? አይደለም? አዎ። የመቀሌ ዩኒቨርሲቲ እንግዲህ ከ31 ሺህ በላይ ተማሪዎችን በመደበኛ በተከታታይና በተለያዩ የትምህርት መርሃ ግብሮች እያስተማረ የሚገኝ አንጋፋ ዩኒቨርሲቲ ነው ማለት ነው። በጣም በርካታ ምሁራንን ያፈራ ዩኒቨርሲቲ ነው ማለት ነው። ግልጽ ነው አይደለም?
አዎ።
እሺ። ስለዚህ አሁንም ወደ አንቺ ነው የምመጣው። ሌላ ሰው አለ እንደዚህ? የለም አይደል? ስለዚህ እንቀጥል አይደለም?
አዎ።
እንቀጥል። እሺ። ከ8 እና ከ15 አንዱን ትጠሪያለሽ። ያ የምትጠሪው ቁጥር አንዱ ወይ አንቺን ባለሁበት ልቁም ያስብልሻል ወይ ደግሞ ሊያስጨርስሽ ይችል ይሆናል። ገሊላ ሰማሽኝ አይደለም?
አዎ።
ስለዚህ ከሁለቱ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
15።
15 ይሁን ወይስ ይቀር? ራሱ ይሁን?
አዎ።
ራሱ ይሁን?
አዎ።
ይከፈት አናንያ፣ ይከፈትላት፣ ይከፈት ሲፈን። ስለዚህ ይከፈት ገሊላ።
አዎ።
እሺ፣ 15 ቁጥር ኮምፒውተር 15 ሀረማያ ዩኒቨርሲቲ። ስለዚህ ግድ የለም እኔ እስከ መጨረሻ ድረስ እቆማለሁ ብለሽ ነው አይደለ? እንደዛ ብለሽ ነው አይደለም?
አዎ።
እሺ። ስለዚህ አሁንም ገና አንድ ይቀራል አይደለም?
አዎ።
እሺ። ይህ የሀረማያ ዩኒቨርሲቲ እንግዲህ እናንተ እየተማራችሁ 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 ስትሄዱ ልክ 12ኛ ክፍል ስትደርሱ እዚህ ዩኒቨርሲቲም መግባት ትችላላችሁ። እዚህ ሀረማያ ዩኒቨርሲቲ ስትሄዱ ደግሞ ድሬዳዋን፣ ሀረርን በጣም ብዙ ቦታዎችንም መጎብኘት ትችላላችሁ። እሺ?
እሺ።
ወደፊት ስታድጉ ማለት ነው። ግን ከዚያ በፊትም ሄዳችሁ መጎብኘት ትችላላችሁ። እሺ? ግን ዘንድሮ ነው አይደል የተመረቅኩ ያልሽኝ? ዘንድሮ ነው አይደል የተመረቅሽው? አሁን ነው አይደል የተመረቅሽው?
አሁን ዛሬ ተጓዥ ቤተሰቦች ላይ ስል አይደለም።
እሺ፣ መቼ ነው የተመረቅሽው?
እሁድ ነው የተመረቅኩት።
እሁድ ዕለት። ግን ወደፊት ምንድን ነው መሆን የምትፈልጊው?
ወደፊት አውሮፕላን አብራሪ
ነው መሆን የምትፈልጊው? አጨብጭቡላት በደንብ በደንብ ጎበዝ። ስለዚህ እስከ መጨረሻ ድረስ እንደዚህ በመድረስም ደግሞ አውሮፕላን አብራሪ መሆን ይቻላል። ብዙ ሙያዎችንም ማግኘት ይቻላል አይደለም?
አዎ።
እሺ። ስለዚህ ገሊላ የመጨረሻው እንቀጥላለን አይደለም?
አዎ።
እንቀጥል።
አዎ።
እሺ፣ የመጨረሻው የትኛው ቁጥር ነው ያለው?
8 ብቻ።
ስለዚህ እሱ ይከፈት ወይስ እንዴት ይሁን?
እሱ ይከፈት።
ትንሽ ቆይተን ስንመለስ ብንከፍተው አይሻልም? ትንሽ ቆይተን እንመለስ አይሻልም ነው ወይስ ይከፈት?
አሁን ይከፈት።
አሁን ይከፈት?
አዎ።
እሺ፣ 8 ቁጥር ኮምፒውተር 8 ቁጥር። ስለዚህ አንቺም አጨብጭቡላት በደንብ አሸንፈሽ ሄደሻል ማለት ነው። ጎበዝ ጎበዝ፣ በጣም ጎበዝ። እሺ፣ እናመሰግናለን፣ እናመሰግናለን። በጣም ደስ የሚል ቆይታ ነው አይደለም ያደረግነው?
አዎ። አዎ።
ይሄንን አየሽው አይደለም? እሺ፣ የሀረማያ ዩኒቨርሲቲ እንግዲህ በተለይ በግብርና ምርምር በጣም በርካታ ውጤቶችን ያሳየ የኢትዮጵያ የግብርና ምርምር ማዕከል ሆኖ ለበርካታ ዓመታት ያገለገለ አንጋፋ ዩኒቨርሲቲ ነው። ይህ የሀረማያ ዩኒቨርሲቲ ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን። አዎ እንዴ እንቀጥላለን።
አለ እንዴ?
አዎ እንዴ የለም። ወይኔ ወይኔ አልቆ ነው እንዴ?
አዎ።
እንዴ ለምንድን ነው ያለቀው? ማን ነው የጨረሰው ግን? እንዴ ማን ነው የጨረሰው? እናንተ ናችሁ የጨረሳችሁ?
አዎ።
እሺ በቃ ይሁን፣ ግድ የለም። እሺ ችግር የለውም። እሺ እንቀጥል ወይስ እንዴት እናድርግ? ይብቃ። እሺ እሺ፣ እናመሰግናለን ተመልካቾቻችን። በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። ዛሬ በዚህ ልዩ ፕሮግራማችን ከተመራቂ ተማሪዎች ጋር ያደረግነውን ቆይታ ቀደም ሲል በተከታተላችሁት መልኩ እንግዲህ ተጠናቋል። ግን አጠቃላይ ቆይታቸው ምን ይመስል ነበረ፣ ምን ተሰማቸው የሚለውን ማወቅ ስላለብን እስኪ ከማን ልጀምር? ከማን ከማን ከማን? ከገሊላ። ወደፊት አውሮፕላን አብራሪ ይሆናለሁ ነው አይደል ያልሽው?
አዎ።
ትሆኛለሽ አይደለም?
አዎ።
እሺ ጎበዝ ነሽ ደግሞ።
አዎ።
እሺ እጅግ በጣም አድርጌ ያመሰግናለሁ። እስኪ አጠቃላይ ቆይታችን ምን ይመስል ነበረ? በቆይታችን ምን ተሰማሽ? እስኪ ንገሪኝ እና ደግሞ ለሌሎች ልጆችም የምታስተላልፊውን መልእክት ንገሪኝ።
በጣም ደስ ይላል ነበረ ቆይታው።
እሺ።
ከዚህ ላይ ደግሞ ብዙ ትምህርት ተምሬያለሁ።
እሺ።
ያላ ደግሞ
ለልጆችስ ምን የምታስተላልፊው መልእክት አለ?
ለልጆች ኑና በተጓዥ ቤተሰቦች ተላለፉ።
ተሳተፉ ነው። ተሳተፉ ለማለት ነው። ተላለፉ የምትያቸው። አዎ፣ ግን ይምጡ፣ ግድ የለም። በተጓዥ ቤተሰቦች ይተላለፉ፣ ወዲያ ወዲህ እያሉ ይተላለፉ አይደለም
እንዴ? እንዴ እንደዚህ እንደዚህ።
አዎ፣ እንደዚህ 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 እያሉ ነው። ምን ችግር አለው አይደል? እሺ እሺ፣ እጅግ በጣም አድርጌ አመሰግናለሁ ገሊላ። እሺ እሺ ቤቲ፣ ወደ አንቺ መጥቻለሁ።
እሺ።
አጠቃላይ ቆይታችን ምን ይመስል ነበረ? በቆይታችን ምን ተሰማሽ የሚለውን እስኪ አንቺ ደግሞ አጋሪን። ሶስት ነው ደግሞ የወሰዳችሁት አይደል?
ጨዋታው በጣም ቆንጆ ነበር። እንደ ቤተሰብ የመጣውን ሽልማት በሙሉ ጠርገነዋል።
እሺ እሺ።
ውድድሩ በጣም ደስ ይላል። በቲቪ ቤት እንደምናየው እንዲህ መተን ደግሞ ስንሳተፍ የበለጠ በጣም ደስ የሚል ነው። ስለ ዩኒቨርሲቲዎች የነበረንን እውቀት በጣም ጨምሮልናል። ለእኛ ለትልልቆቹ ልጆቹ፣ ትንንሾቹ ደግሞ ይሄን ባዩ ጊዜ ወደፊት ሊመሩ ሊገቡበት የሚፈልጉበትን ዩኒቨርሲቲ ጓጉተው እንዲገምቱ እንዲጠብቁ የሚያደርግ ነበር ከምርቃታቸው ጋር በመያያዙ ማለት ነው። እና ልጄ ደግሞ ያው መጨረሻ ለመውጣት ባደረገችው ጥረት በጣም ተደስቼባታለሁ። እወድሻለሁ።
እሺ እሺ እሺ። እጅግ በጣም አድርጌ አመሰግናለሁ። በጣም ነው የማመሰግነው። እሺ እንዴ የመጀመሪያው የወጣኸው አንተ ነህ አይደለ? አንደኛ የወጣኸው አይደለ? እሺ እስቲ አጠቃላይ ቆይታችን ምን ይመስል ነበረ? በቆይታችን ምን ተሰማ? እስኪ ንገረን።
በጣም ቆንጆ ነው።
እሺ።
አንዳንድ ልጆችም መምጣት ሲፈልጉ መጥተው ጨዋታውን መጫወት ይችላሉ።
እሺ።
የቲቪ ልጆች ላይ የተጓዥ ቤተሰቦች ጋር መጥተው መጫወት ይችላሉ።
እሺ እጅግ በጣም አድርጌ አመሰግናለሁ። እሺ እስኪ ወደ ሄለን ወደ አንቺ መጣሁ። አንቺስ በቆይታችን ምን ተሰማሽ? አጠቃላይ ለወላጆች የምታስተላልፊው መልእክት ካለም እሱንም እስኪ ንገሪኝ።
በጣም ደስ ይል ነበረ ውድድሩ። እውቀት አግኝተናል፣ ተዝናንተናል። ፉክክሩም ደስ የሚል ነበረ። በጣም ደስ ይላል እና በቲቪ ቤት በቲቪ ነበረ ማየው። ዛሬ እንዲህ በአካል መጥቼ ተሳታፊ ስሆን በጣም ደስተኛ ሆኛለሁ እና ተጓዥ ቤተሰብን እየመጡ እንደኛ እንዲዝናኑ እንዲወዳደሩና ስሜቱን ቦታ ላይ ሆነው እንዲያዩት እንመክራለን።
እሺ እጅግ በጣም አድርጌ አመሰግናለሁ። ሲፈን አንቺስ አጠቃላይ ቆይታችን በቆይታችን ምን ተሰማሽ? ለልጆችስ ምን የምታስተላልፊው መልእክት አለ? ንገሪን እስቲ።
ጨዋታ በጣም ደስ ይል ነበረ።
እሺ።
ተጓዥ ቤተሰብ በጣም ደስ ይላል።
እሺ።
ልጆችና ወላጆች እዚህ መሳተፍ ይችላሉ።
እሺ።
ሌላ ደግሞ ሽልማትና ውድድር መጫወት ይችላሉ።
አንቺ አልተሸለምሽም አይደለም? አንቺ አልተሸለምሽም አይደለም? ስለዚህ አንቺ ደግሞ የቢላሉ ሀበሺ ሙዚየምን ትጎበኛለሽና አጨብጭቡላት። አዎ አጨብጭቡላት። እጅግ በጣም አድርገን እናመሰግናለን። እሺ እጅግ በጣም አድርገን እናመሰግናለን። እሺ ገነት ወደ አንቺ መጥቻለሁ።
ቆይታው በጣም ደስ ይል ነበረ። ውድድሩ በጣም ደስ ይላል። ከቲቪ የምታየው አንጻር እዚህ ደግሞ ይበልጥ በጣም ደስ ይላል። ውድድሩ ለልጆችም ለወላጆችም አስተማሪ ነው። ተጓዥ ቤተሰቦችን መጥቶ መወዳደርም ይችላሉ። ደስ ይል ነበረ በጣም።
እጅግ በጣም አድርጌ አመሰግናለሁ። እጅግ በጣም አድርጌ አመሰግናለሁ። የዛሬ ተጓዥ ቤተሰቦች ፕሮግራማችንን የምናጠናቀቀው እዚህ ጋር ያሉትን ሽልማቶች በመስጠት ይሆናል ማለት ነው። ስለዚህ የመጀመሪያዋ ተሸላሚያችን ገሊላ ዳንኤል ነይ። እሺ ገሊላ፣ እሺ ይሄው ይሄንን እዚህ ውስጥ ይኸውልሽ የተለያዩ ከረሜላዎች፣ ቸኮሌቶች አሉ። እነዚህን አጣጥሚ ብሎ ንብ ከረሜላና ቸኮሌት ላንቺ ሰጥቶሻል። እሺ አዎ፣ እናትና አባትሽን ማክበር አለብሽ። አገርሽን መውደድ መቻል አለብሽ። ቅድም ፓይለት እሆናለሁ ነው ያልሽኝ? አዎ፣ ፓይለት ሆነሽ ደግሞ የኢትዮጵያን ስም አንደኛ ማስጠራት መቻል አለብሽ። እሺ ኢትዮጵያን ትወጃታለሽ አይደለም? እንዴት አድርገሽ ነው የምትወጃት?
እቅፍቅፍ አድርጊያት።
እቅፍቅፍ አድርገሻት ነው የምትወጃት? አዎ። ስለዚህ እንደዚህ የምትወጃትን ሀገር በደንብ ልትሰሪላት ይገባል። እሺ ስታድጊ ፓይለት ሆነሽ ብዙ ስራዎችን ለኢትዮጵያ መስራት መቻል አለብሽ። እሺ እጅግ በጣም አድርጌ አመሰግናለሁ። ወደ መቀመጫሽ ሂጂ። እሺ እናመሰግናለን። ቀጣዩ ተሸላሚያችን አናንያ። አናንያ፣ እሺ አናንያ፣ ይሄው ላንተ ንብ ከረሜላና ቸኮሌት ይሄው ይሄንን ሰጥቶሃል። የተለያዩ ከረሜላዎች፣ የተለያዩ ቸኮሌቶች አሉ። ይሄንን አጣጥም ብሎ ላንተም ሰጥቶሃል ማለት ነው። አንተም እንደ ገሊላ እናትና አባትህን ማክበር አለብህ። አገርህን መውደድ መቻል አለብህ። ወደፊት ደግሞ በጣም ተምረህ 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 በምትሰማራበት የስራ መስክ አገርህን አንደኛ ማስጠራት አለብህ። እሺ እጅግ በጣም እናመሰግናለን።
እሺ።
እሺ እናመሰግናለን። ቀጣዩዋ ተሸላሚያችን ሲፈን በቀለ። እሺ ሲፈን፣ ላንቺም ይሄው ንብ ከረሜላና ቸኮሌት ይሄንን ላንቺ ሰጥቶሻል። እዚህ ውስጥ ይኸውልሽ፣ እዚህ ውስጥ ይኸውልሽ ቸኮሌት አለው፣ ከረሜላ አለው፣ በጣም ብዙ አለው። ይሄንን አጣጥሚ ብሎ ንብ ከረሜላና ቸኮሌት ላንቺም ሰጥቶሻል። እሺ አንቺም እንደ ገሊላና እንደ አናንያ እናትና አባትሽን ማክበር አለብሽ። አገርሽን መውደድ መቻል አለብሽ። ስታድጊ ደግሞ በጣም በትምህርት ተምረሽ ስትጨርሺ ኢትዮጵያን በዓለም አቀፍ ደረጃ አንደኛ ማስጠራት መቻል አለብሽ። እሺ እጅግ በጣም አድርጌ አመሰግናለሁ። ወደ መቀመጫሽ ሂጂ። እሺ እናመሰግናለን፣ እናመሰግናለን። ተመልካቾቻችን ከኢቲቪ ልጆች ዓለም ሲተላለፍላችሁ የነበረው ሳምንታዊ ተጓዥ ቤተሰቦች ፕሮግራማችን የዛሬው ቀደም ሲል በተከታተላችሁት መልኩ ተጠናቋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን በፕሮግራሙ የምናሳትፋችሁ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርጌያለሁ። እናንተም እንግዲህ አብራችሁኝ እዚህ ስለቆያችሁ ከልብ አመሰግናለሁ። ቀሪው ጊዜ ሰላም እንዲሆንላችሁ እመኛለሁ። መልካም ጊዜ ይሆንላችሁ።